ናችሁ? ደህና ናችሁ ወይ? እነዚህ እህትና ልጃችን እሱም ከአፋር ክልል ተሰደው የአማራ ክልልና አፋር ክልል ተሰደው የመጡ ናቸውና ያው ግቢ አንኳኩተው የሚለበስ ነገር፣ አልባሳት፣ ምግብ ይጠይቃሉና እስኪ ያለውን ነገር እንጠይቃቸውና የሚቻለውን ሁላችንም ብንረዳቸው የሚለውን ነገር ነውና እስኪ ከአንቺ ልጀምር። ማን ነው ስምሽ?
እኔ ጦይባ።
ጦይባ ነው ስምሽ?
አዎ።
ከየት አካባቢ ነው የመጣሽ?
ከአፋር ክልል ልጅ።
አፋር ክልል የት ነበርሽ?
ሀብሮ ወረዲያ፣ በአፋር ክልል ሀብሩ ወረዲያ።
Okay፣ ሀብሩ ወረዳ። እንዴት ወደዚህ ልትመጡ ቻላችሁ?
እንዲሁ በጦር ምክንያት ተፈናቅለን ነው።
በጦርነቱ?
አዎ፣ በጦርነቱ ልጅ።
አደጋ የደረሰባቸው ወይም ደግሞ እዛ አካባቢ የተጎዱ ሰዎች አሉ ወይስ እናንተ ፈርታችሁ ወጣችሁ? ነዋሪውን ይነካሉ?
አይ፣ ያው ነዋሪ ብዙም መቼም ላሆኑ የተበራሪ ጥይት አደጋ የፈጠረባቸው ልጆች አሉ። እኛ ግን ንብረትን ቤትን ጥለን ሸሽተናል፣ ፈርተም ማለት ነው። አሁን ስራየትም እየሸሸ ነው፣ የሞተም አለ፣ ይኸው ንብረት ጥሎ የሸሸ አለ።
አንቺስ እህቴ ማን ነው ስምሽ?
ዚነት።
ዚነት፣ ከየት ነው የመጣሽው አንቺ?
ከአፋር ክልል መርሳ ወረዳ።
አፋር ክልል መርሳ ወረዳ ናት ዚነት። አብሮ ወረዳ።
ሀብሩ ወረዳ።
Okay፣ አንድ ቤተሰብ ናችሁ?
አንድ ሀገር ነን።
አንድ ሀገር ነን። ሀገራችን አንድ ነው።
Okay፣ አንቺ ልጅሽ እሱ ነው?
አዎ፣ ሁለት ሴቶች ይዣለሁ። ሶስት ልጅ። አዎ፣ ሶስት ነው ይዤ የወጣሁት።
ሶስት ልጅ ይዘሽ?
አዎ፣ ሶስት ልጅ።
ባለቤትሽስ?
ባለቤቴ እዛው ነው። ይሙትም ይሸርም እንጃለት።
በስልክም በምናምንም አትገናኙ?
አይ፣ ኔትወርክ ማብሪያት ታጣሉ።
አሀ፣ መብራት የለም።
መብራት የለም።
ምን ያህል ጊዜ ሆናችሁ እዚህ ከመጣችሁ?
እኛ ገና ትላንት ማታ ነው እዚህ የገባ ነው። ያው ከወጣነ 8 ቀናችን በመንገድ ላይ የተጓጓዝን።
Okay። እስኪ ና ወንድሜ፣ ና ና ና ሰይድዬ ና። ያፍራል። Okay። አንቺስ ልጆችን
እኔ ባለቤቴ ያው ኮማንደር ነው። ኮማንደር ነው። ከዛ ወጣ የእሳቸው እንትን ነው፣ የአማራው ኮማንደር ነው። መቶ መሪ ነው። ከዛው ነው። ይውጣም አይውጣም ስልኩንም አያነሳም። ልጄ ዘጠነኛ ስምንት ጨርሶ ወደ ዘጠኝ ያለፈ ነው። በቃ ትቻቸው ነው የመጣው። ወንድ ላይ አይሄድም ሲሉ ትቻቸው ነው የመጣሁት።
ወንድ አይሄድም ያላችሁ ማን ነው?
ወንዶቹ ወደዛው ነው ጥበቃ ዘብ ብለው ወደዛው ነው፣ ወደዚህ አልመጡም።
ወደ ጦርነቱ።
ወደ ጦርነት ነው። እኔ ተሰድቼ ያው ቤታችንን ንብረታችን አህያ ምናምን ዶሮ ምናምን አሉ እንዲያዛው እንዲያለው ዝግት እንዲያለው ነው ቤታችንን ጥለን ሩሃችን እናወጣል ብለን ወንዶች ወደዛ ሲሄዱ እኛ ሴቶቹ ተሰድተን ወጣን። ይኑሩም ይሙቱም አናውቅም።
አሀ፣ እነሱ ወደ ጦርነቱ ሄዱ ሊዋጉ።
ልጁ እናት አለችኝ፣ እናቴ ጋራ ወደ ደረሱት አላውቅም። ፊትና ኋላ ወጣን። እሱ ሰውየው አይወጣም። ይሄን የመንግስት ብረት አስታጥቀውታል። ከዛው ነው የገባው አላውቅም።
ከባድ ነው በጣም።
አዎ ከባድ።
አዎ፣ ወደ አዲስ አበባ ከመጣሽ ምን ያህል ጊዜ ሆነሻል?
አብረን ነው ጎማታ ነው የገባ ነው።
ትላንት ማታ።
ሳናግረው በፊት የአማራው መከላከያ ሸሽቷል። እኔ ብቻዬን ነኝ ከጦሩ ነው ተስፋ ቆርጫለሁኝ። የሆነ የመንግስት ሰራተኛ ነው፣ አውራ ጎዳና የሆነ ቡክ ምናምን ነበረ ቆየ። ያንን ከቤት ሄደሽ ማንሳት አትችልም አለኝ። እኔ ስደት ወጥቻለሁ አልኩኝ። እሱ እንደሞተ ነው የሚቆጠረው።
ያሳዝናል በጣም። ምንድን ነበር የተፈጠረው ነገር? ጦርነቱ እያለ እናንተ እዛ ነበራችሁ?
አዎ።
ሲጀመር አለን ያው ከኛ ጋር አልገቡም እንጂ በዳር በዳር በአፋር ክልል እያሉ ነው እኛ ወጣ ነው። አሁን ግን ይዘዋል
እንጂ ገና መንደር ውስጥ ሳይገቡ ነው እናንተ የወጣችሁ።
እኛ ወጣነው መንደር ውስጥ ሳይገቡ።
በምን መጣችሁ? በመኪና?
እየለመነ ደሴን፣ ኮምቦልቻን፣ ይሄን ገብረ ብርሃንን እያልን ልጅ።
እንትን ነው ከአፋር አፋሮቹ ጋራ ከመስመር ወዲያና ከመስመር ወዲህ ነን። አሁን እነሳቸውን ሲያገኙ ትግሮቹ አፋሮቹን መሪ ያገኙ ቤታችንን አገራችንን ያውቁናል፣ ደንበረኞች ነን። እሳቸው ይዘው ሲመጡ በስልክ እንግዲህ ልጅና ህጣን ልጅና ዲነታ ካለ ሴቶች ውጡ፣ ወንድ ልጅ አይወጣም፣ አገርን አንለቅም፣ አናስደፍርም ሲሉ ዘንገኛውም ይህን ቢጤ ሁሉም ወዴት አይወጣም።
ህፃኖች ሁሉ።
ወንድ ልጅ ቢጤ አይወጣም። አዎ አገራችንን ለማን እንለቃታል ብለው በዛ የአማራው መከላከያ ሲመጣ አብረው መከላከያው እንኳ አፈር ነው የሚመስለው የአማራው መከላከያ እንደዛ ሲሆን እሳቸው ወጡ፣ እኛ ሴት ነን ወጣን ወደ ላይ። አሁን ብንሄድ ቤቱም የተቃጠለም አለ ያልተቃጠለም ሳር ቤት ነው፣ ቆርቆሮም የሰራ አለ። ሳር ቤቱ እንዲያለ ተቃጥሏል። ቆርቆሮውም እንዲያለ ሱቅም ያላቸው ሱቃቸውም እንዲያለው በቃ እየተዘረፈ ነው ቁጭ
እኮ ማን ነው ዘራፊው? ማን ነው አቃጣዩ?
እኛ ምናውቅን የሚያቃጥሉ
የሚሏቸው ማን ናቸው?
ጁንታ
የሚሏቸው እነሱ ናቸው የሚያቃጥሉት።
አዎ ስማቸው እነሱ ነው። ኧረ አይቀደም
አፋር ራሱ
አፋር ነው መሪው። አዎ አፋሮቹ ናቸው።
እንዴ አፋር ለምንድን ነው የሚያቃጥለው?
ለሳቸው ወደ እሳቸው ሆኖ እኛ ጋር ጠብ
እነሱ ጋር እኮ ገብተው እንትን እያሉ አልነበር?
እሳቸው ጋር እኛ ጋር ጠብ ናቸው። በውሃ በሳር ሲጣሉ አሁን እሳቸውን ሲያገኙ በእሳቸው ግመል ውሃ ይጭኑ፣ ዲቆታቸውን፣ ኮቸሯቸውን፣ ውሃቸውን ይጭናሉ። በአፋሮቹ ግመሉ ስንቃቸውን ጭነው ወደ አማራው መጡ። በቃ እንዳለ ብቃያ አብቅለናል። ብቃያችንም እንዳለ እየነቃቀሉ በቃ ቤታችንንም አቃጥለው በዚህ እህሉን ነቃቅለው ሀብታ ያበሉት ሀብትና ግመል አላቸው አበቅተዋል።
እህላችሁንም ነቃቅለው ማለት ነው።
በቃ
ያሳዝናል። በጣም በጣም ነው
ዛሬ ነው ሰባቱ የወንድማችን ሰባት ተስካሩ ዛሬ ነው።
ወንድምሽ ሞቷል?
ያው ቅርብ ዝምድና የለንም፣ የሀገር ሰው ነን፣ ጎረቤታም ነን። እንዴት ያለ ሳዑዲ አረቢያ ከርሞ ገና 2 ወሩ እኮ መጣ።
የኔ ጌታ ሲያሳዝን።
ስንት ዓመት ልጅ ሆነ?
21 ዓመት ይሆነዋል።
አንዱ ደግሞ ገና ትናንትና ማታ ነው የገደሉት። እንደዚህ እኮ ነው።
ያሳዝናል በጣም። እንዴት ነው እናንተ አሁን እንደመጣችሁ ቀጥታ ወደዚህ ነው የመጣችሁት ወይስ ደሴ ኮምቦልቻ የመቆየት እድሉ ነበራችሁ?
ኧረ አልቆየንም።
ዝም ብላችሁ በመንገድ ነው አይደል?
በመንገድ ነው፣ አልቆየንም።
ሀብታሞቹ ያው ዘለቄታ አይጭኑንም እንጂ ከኮምቦልቻ ለገብረ ብርሃን፣ ከገብረ ብርሃን ለአዲስ አበባ
ይሰጧችኋል።
እያሰፈሩ አይደል? እያሰፈሩ ብዙ ነን እኮ፣ አንድ አንድ ሊቀመንበር አለ።
እያሰፈሯችሁ። ብዙ ናችሁ? በስመ አብ። ብዛታችሁ ምን ያህል ይሆናል ቢያንስ?
78 እንሆናለን።
78።
78 ሰው፣ ሰባት ሰው፣ ሰባት ወይም ስምንት ሰው።
ስምንት ሰው።
Okay። ስንት ቤተሰብ ናችሁ?
ኧረ እኔ አሁን አራት ነኝ፣ አራት ነኝ፣ አምስት።
እሷ ብቻዋን ናት። እንደገና ሌሎችም ብቻቸውን አሉ።
ልጆች የያዙ አሉ ነው ሌላ።
ያሳዝናል በጣም። እስኪ አዲስ አበባስ እንዴት ነው አቀባበሉ? ሰው አሁን እየዞራችሁ ነበር እንግዲህ ልብስም ብላችሁ ነበር። ያው እኛም የምንችለውን መቼም ሰው የሚችለውን ነገር ነው የሚያደርገውና ገንዘብም አሁን ባልተዘጋጀንበት ሰዓት ስለሆነ ነው እንጂ ይደግፋችሁ ነበር። ገንዘብም ትንሽ ብናደርግላችሁ እና እንዴት ነው እስኪ አዲስ አበባ ሰው አቀባበሉ?
እኛ ምን አውቋል ልጅ አዲስ አበባ እንግዲህ እንደምታው ገና አንተ ጋር ተገናኘን ሀነጋ ይኸው ምሳም አልበላን። አሁን ይችን ልብስ አላበሳችሁን እናንተ ምን አውቋ ነው ገና መቼ አዲስ አበባ ሰው ልጅ።
እሺ እስኪ ቆይ እንጀራ እናምጣላችሁና እስኪ ቀምሳችሁ ሂዱ።
ውጭ የሚኖሩ ቤተሰብ አሏችሁ? ገጠር መታችሁ ነው ተወልደው ያደጉት አይደል?
ኧረ እኛ እዚህ ነው የተወለድነው።
ወጥ ስለሌለ
ኧረ ችግር የለውም። ይሄንን ማጠፋ ነው።
እናቶች እኔ
ቤት አያኮራም፣ ገንዘብ አያኮራም።
ኧረ አያኮራም፣ አያኮራም እናቶቼ።
እድሜና ጤና ይስጥህ፣ ገንዘብ የዋ እንጀራ ደጉን አትጡ።
አሜን አሜን። አሜን እናቴ።
ወይ ነገርም ተጠበቁ።
አሜን አሜን። እስቲ ጉረሱ እናቶች።
እንደዛ ልጅ
ሁለቱንም ኧረ ሁለቱንም ታጠፍ ሁለቱንም።
እንደዛ ልጅ በልበል።
ሰላም ጓደኞቼ፣ ያው እንግዲህ እንዳያችሁት ነው። በጣም ነው የሚያሳዝኑት እና በር አንኳኩተው ነው እንግዲህ እየለመኑ ያሉት እና የኢትዮጵያ ሕዝብ እንግዲህ እጁን ቢዘረጋላቸው የተሻለ ነው። እንግዲህ ስልክም የለንም ብለዋል። ስልክ የኔን ሰጥቻቸዋለሁ። መርዳት የሚፈልግ ካለ ልክ እነሱ ሲደውሉልኝ እነሱን አገናኝቻችሁ ብትረዷቸው ደስ ይለኛል። በጣም ነው የሚያሳዝኑት። ምክንያቱም እኛ ነገ የእኛን ዕጣ ፈንታ አላወቅነውም እና ሁላችንም በጎ ማድረግ ለራስ ነው እና ለወገን ደራሽ ወገን ነው። ልጆች ይዘው እየተንከራተቱ በጣም ነው የሚያሳዝኑት። መንገድ ላይ ሁላ የወለዱ አሉ ስትል በጣም ነው እኔ መስማት ሁላ እኔ አቅም አነሰኝና ለዛ ነው አቋርጬ የተውኩት ቪዲዮውን። ያው እንግዲህ እንደነገርኳችሁ ነው። ማድረግ የምትፈልጉ ሰዎች ካላችሁ በውስጥ እኔን አናግሩኝ። ልክ እነሱ ሲደውሉልኝ እነሱን እዚህ አምጥቻቸው ያው በእነሱ ስም የሚደረገውን ነገር ፊታችሁ ርክክብ እናደርጋለን ወይም ደግሞ እንሰጣቸዋለን ማለት ነው። ወይ ደግሞ ያሉበት ድረስ ሂጄ እኔ ለማግኘት እሞክራለሁ ከደወሉልኝ ማለት ነው። አመሰግናለሁ። ሰላም ዋሉልኝ። Bye።